ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። ለምንድን ነው አረብ ሀገር ለመሄድ የፈለግሽው በሚል በተነሳ ሰጣ ገባ ምክንያት የገዛ ሚስቱን የግራ እጅ ስለመቁረጡና ስለመያዙ ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ መሰናዷችንን ትከታተሉ ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። እንግዲህ ምንድነው የሆነው ነገር? የልጆቹን እናት ማለትም ሚስቱን አረብ ሀገር ለምን ትሄጃለሽ በሚል የባለቤቱን እጅ በመቁረጥ የአካል ጉዳት ያደረሰ ግለሰብ በእስር ስለመቀጣቱ ነው ልንነግራቸው የወደድነው። ባል አቶ ጎሳ በላቸውና ሚስት ወይዘሮ ኮከቤ ዳምጤ በሲናና ወረዳ ወልተኢ አርጄ ቀበሌ ነዋሪዎች ናቸው። ግለሰቦቹ በሕይወትና ኑረት መካከል ቀን በፈጠረው አጋጣሚ ተዋውቀው በሂደትም ተዋደውና ተፋቅረው ነበር የተጋቡት። ከተጋቡ በኋላም ታዲያ ሁለት ልጆችን ወልደው ለወግ ለማዕረግ በቅተዋል። ግለሰቦቹ ምንም ሕይወትን ለመግፋት ነጋ ጠባ ደፋ ቀና ቢሉም፣ ቢወጡ ቢወርዱም፣ ቢገቡ ቢወጡም ገቢያቸው እነሱ በሚፈልጉት መጠን የዕለት ጉርሳቸውን፣ የወር ወጫቸውን፣ የዓመት ቀለባቸውንና የልጆቻቸውን ልብስና ሌሎች ወጪዎቻቸውን ሊሸፍን ሳይችል ይቀራል። ታዲያ በዚህ ምክንያት ሚስት ወይዘሮ ኮከቤ ሌላ አሁን ካላቸው ስራ የተሻለ ሌላ ገቢ ሊያስገኝላቸው የሚችል ነገር መስራት እንዳለባት ታስባለች። አስባም ብቻ አልቀረችም። ልክ የአካባቢው ሰዎች እንደሚያደርጉት ሀገር አቋርጣ ባህር አሳብራ አረብ ሀገር ሄዳ መስራትና ሕይወቷን መቀየር ትፈልጋለች። ከዚህ ቀደም ታዲያ እርዛው እነሱ የሚኖሩበት አካባቢ ያሉ በእድሜ ከእርሷ ያነሱም ሆኑ እኩዮቿ አረብ ሀገር ሄደው ሰርተው በመምጣት የራሳቸውንም ሆነ የቤተሰባቸውን ሕይወት ሲለውጡ አይታለችም ሰምታለችም። ይህ ነገር ነው እንግዲህ አረብ ሀገር ሄዳ ብትሰራ የተሻለ ነገር መፍጠር እንደምትችል ልቧ ውስጥ ጥቁምታም ብልጭታም የሰጣት። ሀሳቧ በሀሳብ ብቻም አልቀርም። ከቀናት በአንዱ ቀን ጠብቃ ነገረ ጉዳዩን ከባለቤቷ ከአቶ ጎሳ በላቸው ጋር ልትመካከር ቁጭ ትልና እስኪ ደግሞ እኔም እንደ ሰፈርተኞቹ ልጆች ወደ አረብ ሀገር ሄጄ እዛ ሰርቼ ሕይወታችንን ፈቅ ለማድረግ ልሞክር የሚል ጥያቄ ታነሳና ጥያቄዋንም ባልየው እሺ ብሎ እንዲቀበላት እንዲፈቅድላት ትማጸነዋለች። ባል አቶ ጎሳ በላቸው ታዲያ እንዴት ተደርጎ እንዲች ብለሽ እንዳታስቢው እግርሽን እንዳታነሺ ሲል ጉዳዩን አለመፍቀዱን በቁጣ ይገልጻል። ወይዘሮ ኮከቤም የባሏ እምቢታ ስላላሳመናት እሄዳለሁ በሚል በመካከላቸው ትልቅ ግጭት ይፈጠራል። በዚህ ሳቢያ ታዲያ በተፈጠረው ግጭት ምክንያት ሚስት ወይዘሮ ኮከቤ ወደ ቤተሰቦቿ ጋር ትሄዳለች። በዛም ሳለች ባለቤቷ ሳያውቅ በድብቅ ወደ አረብ ሀገር ለመሄድ የሚያስፈልጋትን ዝግጅት ትጀምራለች። ይህንን የአረብ ሀገር ጉዞ ለመጀመር ከሚያስፈልጓት ነገሮች መካከል አንዱን ጉዳይ ለመጨረስ ሐምሌ 28 ቀን 2016 ዓ.ም ወደ ቀበሌዋ ትሄዳለች። እዛም የልደት ካርድ ስታወጣ በተመለከቷት ሰዎች አማካኝነት ለባለቤቷ ለአቶ ጎሳ በላቸው ጉዳዩ በመረጃነት ይደርሰዋል። ይህንንም ሲሰማ በአያሌው በመበሳጨት ስለታም ባንጋ በመያዝ ሚስት ወይዘሮ ኮከቤ ከቀበሌ ስትመለስ የበቆሎ እርሻ ውስጥ አድብቶ ጠብቆ ድንገት ብቅ ይልና ሀሳቤን ለምንድን ያላከበርሽው? አይሆንም ስልሽ ለምንድን ያልሰማሽኝ? በማለት ያለ የሌለ ኃይሉን ይጠቀምና የሚስትን የጆሮ ግንድ ይመታዋል። ሚስት ሳታስበው ጆሮ ግንዷ ላይ ያረፈባት ምት አቅሏን አስቶ ይጥላታል። ባል አቶ ጎሳ ሚስቱን እንዲህ አድርጎ መትቶ መሬት ላይ ከጣላት በኋላ እጅግ ጭካኔ በተሞላበት ሁኔታ በያዘው ባንጋ ተብሎ በሚጠራ የእርሻ መሳሪያ ግራ እጇን ሙሉ በሙሉ ይቆርጠዋል። ወይዘሮ ኮከቤ ጆሮ ግንዷ ላይ ካረፈባት ምት በላይ ልቆ የተሰማት የግራ እጇ ህመም የሞት ሞቷን እንድትጮህ ያደርጋታል። ሚስት ስትጮህ የሰሙ የአካባቢ ነዋሪዎች ከያሉበት ይወጡና ከደረሱላት በኋላ ተጎጂዋን ወደ ሮቤ ሆስፒታል በመውሰድ የመጀመሪያ ደረጃ እርዳታ እንድታገኝ ያደርጓታል። ሳይውል ሳያድር ጉዳዩ የደረሰው የአካባቢ ፖሊስ ጉዳዩን በመመልከት ተከሳሹን በቁጥጥር ስር በመዋል ምርመራውን በማጣራት ለአቃቤ ሕግ ይልካል። አቃቤ ሕግም ሰው በመግደል ሙከራና በአካል ማጉደል ክስ በመመስረት አቶ ጎሳ በላቸውን ለፍርድ ቤት ያቀርባል። የባሌ ዞን ፍርድ ቤትም ህዳር 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ አቶ ጎሳ በላቸው ወዳና ፈቅዳው በትዳር አብራው እየኖረች ያለችውን የሁለት ልጆቹ እናት ላይ ባደረገው የነፍስ ማጥፋት ሙከራ ጥፋተኛ ሆኖ በመገኘቱ ወንጀለኛውን ያስተምራል፣ ለሌሎችም መማሪያና ማስጠንቀቂያ ይሆናል በሚል በ15 ዓመት ጽኑ እስራት እንዲቀጣ ውሳኔ የተላለፈበት መሆኑ የስናና ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ የሆኑት ምክትል ኢንስፔክተር ፍቅሩ ቦጃ ለብስራት ሬዲዮና ቴሌቪዥን ተናግረው ነበር። ሚስት የዕለት ጉርሳቸውን የዓመት ልብሳቸውን ለመሸፈን ደፋ ቀና ሲሉ አልሞላ ያለ ጓዳቸውን ለመሙላት አረብ ሀገር ሄጄ ልስራ በማለቷ ምክንያት የገዛ የልጆቿ አባት እንዲህ አድርጓታል። አሁን ትልቁ ችግር ያለው ልጆች ስለ አባታቸው እንዴት ያለ አመለካከት ይዘው ያድጋሉ? የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለሰዓቱ ልንነግራችሁ የወደድነው መረጃ ይህንን ይመስላል። እንዲህ ያለው ታሪክ መቼም የትም ባይደገም ደስ ይለናል። ሰው ተዋዶ ተፋቅዶ ሲኖር ችግር ካለም ተመካክሮ መፍታት ሲቻል እዚህ ደረጃ የሚያደርስ ጉዳይ የለም። ሁሉ ነገር ልክ አለው። ሲሆን ይሆናል፣ ሳይሆን ይቀራል። ካልሆነ ተነጋግረው በሰላም መለያየት ሲቻል እንዲህ ባለ መልኩ የገዛ ልጆችን እናት እጅ ማሳጣት ግን ተገቢ አይደለም። ይህ ክፉ መንፈስ ነው። እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን share፣ like፣ subscribe፣ comment እያደረጋችሁ ታበረቱን ዘንድ አሁንም በትህትና ጠየቅን። ክበሩልን። ቤቶችን በኢትዮጵያ ብር ከቴምር ሪል ስቴት በ25% ቅናሽ ይግዙ። ለመኖሪያ ምቹ በሆኑ በጋርመንት፣ በአያት፣ በሶማሌ ተራና በፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ወይንም ከኢኖቬሽንና ቴክኖሎጂ ሚኒስቴር ፊት ለፊት ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እነሆ ለሽያጭ አቅርበናል። ቤቶቻችን ጂምናዚየሞች፣ የልጆች መጫወቻ ስፍራዎች፣ ደስ የሚሉ እይታ ያላቸው ሰፋፊ ቴራሶች፣ በቂ የመኪና ማቆሚያዎች፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽኖች፣ ዘመናዊ የገበያ ማዕከሎችና ሁሉን ያማከሉ ዘመናዊ አፓርትመንቶችን እየገነባን እንገኛለን። ቴምር ሪል ስቴት እጅግ ምቹና በብዙዎች ዘንድ ተመራጭና ተወዳጅ በሆነው ከየትኛውም ቦታ ከየትኛውም አቅጣጫ መምጣት መሄድ ቢፈልጉ ምንም አይነት የትራንስፖርት ችግር ከማይኖርበት ፒያሳ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ 46 ካሬ እስከ 111 ካሬ ባለ 3 መኝታ በ10% ቅድመ ክፍያ የቤት ባለቤት መሆን ይችላሉ። አይ ካሉ ደግሞ ዘመናዊ ሱቆችን ከ10 ካሬ ጀምሮ አቅርበንሎታል። ይፍጠኑ። ቴምር ሪል ስቴት ጥራት መለያችን ነው። ዛሬ ጥርሶን ነክሰው ያልገዙት ቤት ነገ ዋጋው አይቀመስም። ያስተውሉ። ቀድሞ የመጣ ቀድሞ ይስተናገዳል እንዲሉ አሁኑኑ ይደውሉ። ለበለጠ መረጃ በ0934 13 89 04፣ በ0968 04 22 93 ላይ ይደውሉ። ቴምር ሪል ስቴት ምቹ የመኖሪያ ስፍራ።